ሰላም ሰላም ውድ የቴቴክ ቤተሰቦች፣ ሰላም ናችሁ? እንደምን አላችሁ? So ለድርጅታችን፣ ለአስተማሪዎች፣ ለተማሪዎች group assignment or ሌሎችም thesis present ስታደርጉ የራሳችሁን PowerPoint እንዴት ዲዛይን አድርጋችሁ ትቀርባላችሁ? ለድርጅት ይወክላል የሚባለውን ሎጎ ጨምረን እንዴት ዲዛይን አድርገን የድርጅታችንን color ወክለን እንዴት እንቀርባለን? Customer ኦቻችን እንዴት እናስደስታለን? እንዴት attractive እናደርጋለን? የሚል በዚህ መልክ PPT እንከፍታለን። Blank የሆነ PPT ብለን እንከፍትና from the scratch እንጀምራለን። Show design የሚለውን click እናደርጋለን። Click አደረግን። Background format የሚል አለ። Format background design፣ እዚህ ጋር gradient የሚል እንመርጣለን። Gradient click አደረግን። Gradient ኡ ላይ በራሳችን redesign እናደርጋለን ማለት ነው። በሚመቸን color፣ ለድርጅታችን ይወክላል የምንለውን color or ለራሳችንን ለ customer attractive ይሆናል ብለን ያሰብነውን color or present የምናደርገውን ይወክላል ብለን ያሰብነውን color እዚህ ጋር ሎጎ የሚያስፈልግ ከሆነ ሎጎን ጨምረን እዚህ ጋር redesign እናደርጋለን ማለት ነው። እዚህ ጋር title ኡ ስንት ነው መጠኑ ምናምን የሚለው or heading ስንት ይሆናል የሚለው በራሳችን መገመት ትችላላችሁ። Or የእናንተ present የምታደርጉበትን content አይታችሁ መወሰን ትችላላችሁ ማለት ነው። So እኛ በዚች መልክ የ heading ይበቃናል ብለን ስላሰብን በዚህ መልክ አድርገናል። Color ኡም ይሄ ይሆናል ብለን ስላሰብን ይሄን አድርገናል። እናንተ የመረጣችሁትን ማድረግ ትችላላችሁ። በዚህ መልክ heading ኣችሁ ማስቀመጥ ይችላል። Chapter 1 ከሆነ chapter 1 or የድርጅታችሁን ከሆነ ድርጅታችሁን እያስቀመጣችሁ PPT ያችሁን ዲዛይን አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። So ይሄን PPT ን design ካደረጋችሁ ቀጥሎ ያለው ከ Word ወደዚህ convert ማድረግ ትችላላችሁ። ከ PDF ም ከሆነ automatically ወደ ያዘጋጃችሁት or design ወዳደረጋችሁት PPT convert ማድረግ or add ማድረግ ይቻላል ማለት ነው። እኛ በዚህ መልክ color ኡን እየመረጥን ያው በቀኝ በኩል እንደምናየው የተለያዩ color ኦችን add ማድረግ እንችላለን ማለት ነው። Heading ብቻ ይበቃኛል ካላችሁ heading ብቻ አዘጋጅታችሁ footer መተው ትችላላችሁ። አይ heading footer ም ያስፈልገኛል ካላችሁ header ም footer ም present ለማደርገው content ይወክላል የምትሉትን color እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። በዚህ መልክ በጣም ማራኪ የሆነው፣ attractive የሆነ፣ colorful የሆነ present ማድረግ እንችላለን ማለት ነው። በብዛት thesis ላይም ሲታይ 60-70% documentation ነው። So documentation ከዚህ ጋር ነው የሚጀምረው ማለት ነው። በጣም attractive የሆነ ሰው ጥሩ grade ያገኛል ማለት ነው። በዚህ መልክ ሰው በማይሰለች መልኩ PowerPoint ኣችን ማዘጋጀት አለብን or design ማድረግ አለብን ማለት ነው። በጣም በዚህ መልኩ በጣም ቆንጆ አድርገን ዲዛይን ማድረግ እንችላለን።
በዚህ መልክ አዘጋጅተን ለቀጣይም just ከአንድ ከአንድ እየተዋስን or ከዝም ብለን ከኢንተርኔት ያገኘነውን theme download እያደረግን፣ ያ theme ማለት ለእኛ ለስርቆት ያዘጋጃል። So ለቫይረስ ኮምፒውተሮቻችን ቫይረስ እንዲጠቁ ያደርጋል። So በራሳችን ጊዜ እንደዚህ አድርገን ዲዛይን ካደረግን ግን ብዙ ነገር ተጠቃሚ እንሆናለን ማለት ነው። So any theme ከኢንተርኔት ላይ or ከጉግል ላይ ማውረድ አይጠበቅብንም። በራሳችን ለድርጅታችን ይወክላል የምንለውን PPT በዚህ መልኩ ዲዛይን ማድረግ እንችላለን። በቀጣይ በሌላ እስከምንገናኝ መልካም ጊዜ ተመኘን።